በሀዲያ ዞን ህብረተሰቡን ተጠቃሚ የሚያደርጉ የልማት ስራዎች በመንግስትና በአካባቢው ማህበረሰብ ተሳትፎ የተከናወኑ የልማት ስራዎች ተመርቀው አገልግሎት መስጠት ጀምረዋል። የማዕከላዊ ኢትዮጵያ ክልል ርዕሰ መስተዳድር አቶ እንዳሻው ጣሰው በምረቃው ዕለት ባስተላለፉት መልእክት ፖሊስ የህብረተሰቡን ሰላምና ጸጥታን በማስጠበቅ ረገድ ትልቅ አስተዋጽኦ እያበረከተ እንደሚገኝ ገልጸዋል።
ፖሊስ በየጊዜው የህብረተሰቡን ሰላም እየጠበቀ በከተማም በገጠርም አንዳንዴም አልፎ ደግሞ የሀገር ድንበር ሲወረር ዘምቶ ሰላም በመጠበቅ በኩል ትልቅ አስተዋጽኦ እያደረገ ነው ያለው። ፖሊስ ሁልጊዜ ክብር ሊሰጠው የሚገባው አደረጃጀት ነው። እስቲ አንድ ጊዜ ለሆሳና ፖሊስ፣ ለአባሎቹ፣ ለአመራሮቹ፣ ለሁሉም አንድ ጊዜ ክብር ስጡልኝ። በተረፈ ፖሊስ ብቻውን ስራ ማከናወን አይችልም። ፖሊስ በህብረተሰቡ መታገዝ ይፈልጋል። የህብረተሰብ እንቅስቃሴ የፖሊስን እንቅስቃሴ ያጠነክራል። የህብረተሰብ አቀፍ የፖሊስ አገልግሎትን ማጠናከር በየአካባቢው የሚፈጠሩ ወንጀሎችን ለመቆጣጠር፣ ለመቀነስ እንዲሁም የልማት ስራዎችን ለማፋጠን እጅግ በጣም አስፈላጊ ስለሆነ የሆሳና ከተማ ነዋሪዎች ሁልጊዜ ከፖሊስ ጎን በመሆን ስራዎቻችሁን እንድትሰሩ አደራ እየሰጠው ዛሬ የተመረቀው የፖሊስ ተቋም ለፖሊስ ሲያንሰው ነው።
የተጀመሩ የልማት ስራዎችን ከማስቀጠልና ወንጀሎችን ከመከላከል አንጻርም ህብረተሰቡ ከፖሊስ ጋር በቅንጅት ሊሰራ ይገባል ሲሉም ርዕሰ መስተዳድሩ አሳስበዋል።
ንጹህ የምርመራ ክፍል፣ ንጹህ ሰዎችን የሚያስተምርበት ክፍል፣ ንጹህ document የሚያስቀምጥበት፣ የሚያርፍበት፣ ሰዎችን የሚያነጋግርበት ያስፈልጋልና ለወደፊት ተጠናክራችሁ በደንብ የተሻለ ከዚህ በላይ መስራት ስለሚያስፈልግ ህብረተሰቡና ፖሊስ በጋራ በመሆን ይሄን እንድትሰሩ አሳስባለሁ። ህብረተሰቡና አስተዳደሩ ደግሞ ሰርቶ የሰጣችሁን ህንፃ ፖሊሶች፣ አመራሮች ተጠናክራችሁ በየጊዜው አድሳችሁ አካባቢውን አረንጓዴ በማድረግ፣ አካባቢውን ንጹህ በማድረግ፣ ቢሮአችሁን ንጹህ በማድረግ እንድታገለግሉ ማሳሰቢያ እንሰጣለሁ። በመጨረሻም ፖሊስ እጁ ንጹህ፣ አእምሮ ብሩህ፣ ልቡ ደግሞ ምንድነው? ልቡ ሩህሩህ ነው። በዚህ መፈክር መሰረት ህዝባችሁን እንድታገለግሉ ከአደራ ጭምር አሳስባለሁ።
የሀዲያ ዞን ዋና አስተዳዳሪ አቶ አብርሃም ሜጫ በበኩላቸው በሆሳዕና ከተማ አስተዳደር በውስጥ ገቢ የተለያዩ የልማት ስራዎች እየተሰሩ እንደሆነ አመልክተው የከተማ አስተዳደር የፖሊስ ጽሕፈት ቤት ባለሶስት ወለል ህንፃ ግንባታ አንዱ ማሳያ እንደሆነም አስረድተዋል።
አሁን ባለንበት ዓለም አቀፋዊም አገራዊም አካባቢያዊም ማህበራዊ፣ ኢኮኖሚያዊና ፖለቲካዊ ሁኔታ ውስጥ ራስን የመቻል መሪህ እጅግ በጣም ወሳኝና የሁላችንም መሪህ እንዲሆን የምንገደድበት ወቅት ላይ ነን። ይህን ልል ያስገደደኝ ባለፉት ጊዜያት አብዛኛው የሀገራችን ልማት ቀላል በማይባል ደረጃ በውጭ እርዳታና ብድር ላይ የተመሰረተ ሆኖ ከጊዜ ወደ ጊዜ ግን አገራችን ኢትዮጵያ ራሷን የመቻል ፕሮግራም ቀርጻ እየሰራች እንደሆነ ይታወቃል። በሀገር ደረጃ የተቀረጸው ራስን የመቻልና የራስን እድገት በራስ አቅምና ጸጋዎች ማሳካት የሚለው መሪህ በሀገር ደረጃ ብቻም ሳይሆን በሁሉም ክልሎች፣ በሁሉም ዞኖች፣ በሁሉም ከተማ አስተዳደሮችና ወረዳዎች ግቡን ሲመታ አገራዊ ራስን መቻልና የመበልጸግ ዓላማችንን ልናሳካ የምንችል ስለሆነ የዚሁ ዓላማ አንዱ አካል የሆነው ይህ በሆሳዕና ከተማ የተገነባው ፖሊስ ህንፃ 100% በሆሳዕና ከተማ አስተዳደር የውስጥ ገቢ የተሸፈነ ስለሆነ መሪሁን መከተል ጀምረናል ማለት ነው።
አክሎም ዋና አስተዳዳሪው በሆሳዕና ከተማ የውሃ፣ የመንገድና የጤና ተቋማት በውስጥ ገቢ እየተሰሩ እንደሚገኝም አብራርተዋል።
በሚቀጥለው ወር የሰሽዱና ጤና ጣቢያ፣ ከዛ ቀጥሎ ባለው ወር የቤቴል high school፣ ከዛ ቀጥሎ ጃዌ ሆሳዕና የውሃ ፕሮጀክት፣ ከዛ ቀጥሎ ለሜጃ ሆሳዕና ውሃ ፕሮጀክት፣ ከዛ ቀጥሎ ከተማ አስተዳደር የውስጥ ለውስጥ አስፋልት የመጀመሪያን phase የምናስመርቅ ሲሆን አምስቱንም ፕሮጀክቶች በቀጣይ 5 ወራት ውስጥ ስናስመርቅ አምስት አዳዲስ ፕሮጀክቶችንም የምንጀምር ስለሆነ ይህን የጀመርነውን 100% በከተማ አስተዳደሩ በውስጥ ገቢ ብቻ የምንሰራ ስለሆነ የከተማችን ሕዝብ፣ የከተማችን አመራርና የጸጥታ መዋቅሩ የነበረው አስተዋጽኦ ከፍ ያለ ስለሆነ በቀጣይም ይህንኑ እንዲያስቀጥሉ በዚህ አጋጣሚ በድጋሚ ምስጋና እያቀረብ።